በጣም ይቅርታ ይደረግልኝ፣ እንዳይጠጥር እየሰጋን ነው የምናስተምራችሁ። እግዚአብሔር በሚያውቀው ክፍል ለተማሪዎቻችን የምንነግረውና አሁን እናንተ አደባባይ ወጥተን ለእናንተ እየነገርናቸው ያለ ነው። መጽሐፍ ቅዱስ ሐዲስ ኪዳን፣ እንደው ሐዲስ ኪዳን ልበል፣ ሐዲስ ኪዳን በሉ እስኪ። ምን አልኳችሁ? ሐዲስ ኪዳን መጽሐፍ ቅዱስ ውስጥ ያለው የሐዲስ ኪዳኑ ክፍል 27 ነው። እንደ 66ቱ ዓለም ተስማምቼበታል የሚለውን ማለት ነው። ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ፣ ከማን ወንጌል እስከ ማን ድረስ? እስከ ዮሐንስ ራእይ ድረስ 27 መጻሕፍት ናቸው። እነዚህ 27 መጻሕፍት ስምንት ሰዎች ናቸው የጻፏቸው። ማቴዎስ 1፣ ማርቆስ 1፣ ሉቃስ 2፣ ዮሐንስ 5፣ አቤት፣ ቅዱስ ጳውሎስ 14፣ ስንት? 23፣ ጴጥሮስ 2፣ ያዕቆብ 1፣ ይሁዳ 1፣ ጠቅላላ ስንት ሆነ? 27። ምዕመናን፣ ይሄ መድኃኒታችን የታዘዘበት የቤታችን ካርታ፣ መድኃኒታችን የታዘዘበት የመድኃኒት ወረቀታችን፣ የቤታችን ካርታ ያለበት ኮምፓሳችን፣ ሁለመና መጽሐፍ ቅዱስ የመንግስተ ሰማያት ካርታ ነው። ምክንያቱም መንግስተ ሰማያት ከገባን በኋላ መጽሐፍ ቅዱስ አያስፈልገን፣ ወደዛ እስከምንደርስ ድረስ ነው። መቼም GPS ትጠቀማላችሁ አይደለም? ምን እስከምታደርጉ GPS የሚያገለግለው? ቦታው እስከምትደርሱ ነው አይደለም? ከደረሳችሁ በኋላ ምን ታደርጉላላችሁ? Off ታደርጉታላችሁ። እኛም ክርስቶስን ካገኘን በኋላ መጽሐፍ ቅዱስ off እናደርገዋለን። ከወረቀት ጋር ጉዳይ የለም። ባለቤቱን ዋናውን አግኝተነዋል። እንዲያውም ሄኖክ የሚለው ምንድን ነው? የሰው ልጅ እንዲያውም እግዚአብሔር ጋር ለመኖር ተፈጥሮ እስመ ኢተፈጥረ ሰብእ ለዝ ከመዝ ከመ ያጽንዑ ሃይማኖቶ በበረቅ ወበቀለም። የሰው ልጅ ሃይማኖቱን በወረቀት እየጻፈ በክርታስ እየከረተሰ ሊኖር አልተፈጠረም። ራሱ መጽሐፍ ነበረ፣ ግን ራሱን አዋርዶ እምነቱን ከወረቀት ራሱ የሚፈልግ ለክህደት የተጋለጠ የዲያብሎስ መጫወቻ ሆነ ብሏል ሄኖክ። እና እንግዲህ ቅድም እንዳልኳችሁ የሐዲስ ኪዳን መጽሐፍ ስንት ናቸው አልኳችሁ? 27። አሁን እነዚህ 27ቱን መጻሕፍት ምዕመናን ስምንት ሰዎች ናቸው የጻፉት። ስምንት ሰዎች የጻፉት እንጂ በቦታ፣ በጊዜ፣ በቋንቋ ተለያይተው ነው የጻፉት። ልብ አድርጉ። በቦታ በተለያየ ሀገር ነው የጻፉት። በቋንቋ በተለያየ ቋንቋ ነው የጻፉት። በጊዜ በተለያየ ዘመን ነው የጻፉት። ነገር ግን በተለያየ ቦታ፣ በተለያየ ዘመን፣ በተለያየ ቋንቋ ቢጽፉትም አጻፊው አንድ መንፈስ ቅዱስ ስለሆነ 27ቱ ሁሉ መጻሕፍት፣ ስምንቱ ጸሐፍት የጻፏቸው 27ቱ ሁሉ መጻሕፍት ስለማን ነው የሚናገሩት? ስለ ኢየሱስ ክርስቶስ ነው። ይሄን ለማለት የፈለግኩት ለምንድን ነው? ከ27ቱ አንዱን ብቻ አንጠልጥለን ማመንም መካድም አንችልም። አሁን ብዙን ጊዜ የመናፍቃን ችግራቸው ምንድን ነው? ሮሜ 8:34ን ነጥቀው ሄዱ። ልላቸው የፈለግኩት ምንድን ነው? አንዱ መጽሐፍ ላይ ስታገኙ፣ ቆይ እስቲ ቅዱስ ጳውሎስ በዚህ ጉዳይ ይህን ተናገረ እንዴ፣ ማቴዎስስ ምን ብሎ ይሆን? ሉቃስስ ምን ብሎ ይሆን? ማርቆስስ ምን ብሎ ይሆን? ዮሐንስ፣ ለምሳሌ አንድ ነገር ልንገራችሁ። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ኢየሱስ ክርስቶስ እንዲህ ብሎ ተናገረ። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። በማን ስም አጥምቋቸዋል? በአብ በሉ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ስለዚህ ዛሬ ቤተ ክርስቲያን መጥቶ የ40 የ80 ቀን ሕፃናት መጥተው ከዛም በላይ ትልልቅ ሰዎች መጥተው ሲጠመቁ ክርስትና ሲነሱ በማን ስም ነው የምናጠምቃቸው? በአብ በወልድ በመንፈስ ቅዱስ ወይ ስንጠቀልለው በሥላሴ ስም ነው የምናጠምቃቸው። በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ያዘዘው ራሱ ኢየሱስ ክርስቶስ ነው። ምዕመናን፣ ማን ያዘዘው? ከአብ ከወልድ፣ አብ ወልድ መንፈስ ቅዱስ፣ ከሶስቱ አንዱ ወልድ ማለት ነው። በእኔ በአባቴና በመንፈስ ቅዱስ ስም አጥምቁ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሎ የዛሬ 2000 ዓመት ተናግሯል። ዛሬ መምሬ ገብረ ማርያምና መምሬ ወልደ ማርያምም ሲያጠምቁ የዛሬ 2000 ዓመት የነበረውን የክርስቶስን ቃል እየፈጸሙ ነው። ምክንያቱም ክርስቶስ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ማለት ከጴጥሮስ ከጳውሎስ ጋር ብቻ ማለት አይደለም፣ ከእኛም ጋር። እዚህ ያሉ ካህናት ራሳቸው የጴጥሮስ የጳውሎስ የሐዋርያት ወራሾች ስለሆኑ ማለት ነው። ስለዚህ ኢየሱስ ክርስቶስ አሁን በማን ስም አጥምቋቸዋል? በአብ በወልድ በመንፈስ ቅዱስ አጥምቋቸው አለ።
ስለዚህ በዚህ ምንባብ መሰረት ሰው መጠመቅ ያለበት በማን ስም ነው? በአብ፣ በወልድ፣ በመንፈስ ቅዱስ ስም ነው አይደለም? ማን ነው ያዘዘው ብያቸዋለሁ? ራሱ ኢየሱስ ክርስቶስ። የጻፈው ማን ነው? ማቴዎስ። በምዕራፍ ስንት? በምዕራፍ 28 ቁጥር 19 ላይ ይሄን ትምህርት ሲሰጥ እዛው ካጠገቡ የነበረው፣ በጆሮው የሰማ፣ በዓይኑ ያየ፣ በእጁ የዳሰሰ፣ ፊት ለፊት ተቀምጦ የሰማው፣ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ተብሎ ሹመት የሰጠው፣ የመንግሥተ ሰማያት ቁልፍ የተሰጠው፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል ተብሎ ምስጢር የተሰጠው፣ ሹመት ስልጣን የተሰጠው ቅዱስ ጴጥሮስ እዛው ቦታ ላይ ነበረ። ማን ሲያስተምር? ክርስቶስ። ምን ብሎ ሲያስተምር? በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ሲል። እንደገና ራሱ ቅዱስ ጴጥሮስ ይህን ትምህርት የሰማው፣ የጌታውን ትምህርት የሰማው ቅዱስ ጴጥሮስ ኢየሱስ ክርስቶስ ሙቶ ተነስቶ ካረገ፣ መንፈስ ቅዱስን ከላከላቸው በኋላ በመንፈስ ቅዱስ ተቃኝተው ተለውጠው ተቀይረው ቋንቋ ተገልጦላቸው ምስጢር ተገልጦላቸው ያረጀ አእምሯቸው ታድሶ ፈሪ ልቦናቸው ጀግኖ ተቀይረው ተለውጠው ሲያስተምሩ በኢየሱስ ንስሐ እየገባችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። ደህና ዋላችሁ። በማን ስም ተጠመቁ አለ? ማን ነው ያለው? ማን ነው ያለው? ጴጥሮስ። ቅድም ግን የተባለ ክርስቶስ ያስተማረ ምን ብሎ ነው? በማን ስም አጥምቋቸው አለ? ስለዚህ በማን ስም እንደ ክርስቶስ ትምህርት በማን ስም መጠመቅ አለብን? በአብ በወልድ በመንፈስ ቅዱስ መጠመቅ አለብን ማለት ነው። በማቴዎስ ወንጌል ላይ ከ27ቱ መጻሕፍት አንዱ የማን ወንጌል ነው? የማቴዎስ ወንጌል ነው። ልብ አድርጉ። ሌላ ቅዱስ ጴጥሮስ ደግሞ እንደገና ንስሐ እየገባችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። ይህ ትምህርት የተለያየ ነው አይደለም? ሐቁን ንገሩ፣ ግድ የላችሁም፣ አይዟችሁ። ላብራራው ስለሆነ ነው በሉ። አልተለያየም። ልድገመው ጥያቄውን። ክርስቶስ በማን ስም አጥምቁ አለ? ቅዱስ ጴጥሮስ በማን ስም ተጠመቁ አለ? ስለዚህ የጴጥሮስ ነው የክርስቶስን ትምህርት ነው መያዝ ያለብን? አቤት፣ ሁለቱም የት ነው ያለው? መጽሐፍ ቅዱስ ውስጥ ሁለቱም የት ነው ያለው? ቅድም ስንት መጽሐፍ ቆጠርን? ከ27ቱ አንዱ ማቴዎስ በማን ስም አጥምቁ አለ ክርስቶስ? በአብ በወልድ በመንፈስ ቅዱስ ስም። ሌላ ሉቃስ ስንት መጽሐፍ ጽፏል ብያችኋለሁ? ሁለት ብያችሁ። አንዱ ወንጌል ነው፣ አንዱ የሐዋርያት ስራ ነው። አሁን የጴጥሮስን የጠቀስኩላችሁ ከሐዋርያት ስራ ምዕራፍ 2 ቁጥር 37 ላይ ነው። አሁን ይሄ እርቅ የሚባል አለ። ምዕመናን፣ ሰው ሲጣላ የሚያስታርቅ ሰው አለ አይደለም? ዛሬ እንኳን የሚያስታርቅ የለም፣ ታውቁታላችሁ። ላስታርቅ ሂዶ ሰውየው እንኳን መጥፎ ነው፣ ግን አብራችሁ ብትኖሩ እኮ ጥሩ ነው አላሉ ሽማግሌ። ከሰውየው ቂም አለው አሉ። ባልና ሚስት ሊያስታርቅ ሂዶ እኮ ነው። ሰውየው አውሬ ነው፣ እንዴት እሱ ጋር እንደኖርሽ አላውቅም፣ ግን እስኪ አብራችሁ ኑሩ። አሁን ይሄ ሰውዬ እሳት ለኩሶ አንድዶ ነው የመጣው። የዛሬ ሽማግሌ አስታርቅ ቢል ነገር አጣሞ ይመጣል ይላሉ አባቶቻችን። መጻሕፍትም እንደ ሰው ይጣላሉ እያልኳቸው ነው። እኔ ልክ አበበና ከበደ ተጣልተው በቦክስ ጥርስ እንደሚራገፉት ሁሉ መጻሕፍት ደግሞ እርስ በርሳቸው ይደባደባሉ። አስታራቂያቸው ማን ነው ሲባል ሊቃውንት ናቸው፣ መምህራን ናቸው። እየሰማችሁ ነው? መምህራን ናቸው። መጻሕፍት አስታራቂ ሽማግሌዎቻቸው ሊቃውንት ናቸው። በቤተ ክርስቲያናችን እንደው አሁን እዚህ ላይ እንደው የእኛን ክፍል የምንማረውን የምናስተምረውን አምጥተን ብንደፋባችሁ እንደው አጨብጫቢ ሆናችሁ እንጂ አዋቂ ሆናችሁ ስለማትሄዱ ነው እንጂ ብዙ ጉድ ነበር የምናየው፣ ብዙ ምስጢር ነበር። እና ባጭሩ ግን መጻሕፍት አሁን የቅድሙ የሁለቱ ቃላት ተጣልተዋል አልተጣሉም? ሰምታችሁኛል? ተጣልተዋል አልተጣሉም? አንደኛው ምን አለ? ባለቤቱ ምን አለ? እሺ፣ ጴጥሮስ ምን አለ? ስለዚህ አሁን ሁለቱም ውሸት ነው እንዳንል ሁለቱም የት ነው ያለው? መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ እውነት ነው ሐሰት? ልክ ነው አይደለም? የማን ቃል ነው? የእግዚአብሔር ቃል ስህተት አለበት? ውሸት አለበት? አንዱን ጥለን አንዱን አንጠልጥለን አንዱን ሰርዘን አንዱን ደልዘን መሄድ እንችላለን? አንችልም። ስለዚህ ያለው አማራጭ ምንድን ነው? ሁለቱን የተጣሉ የሚመስሉ ቃላት ምን ማድረግ ነው? ማስታረቅ ነው። ክርስቶስ ለሐዋርያት ሲያስተምር የሞትኩኝ የተሰቀልኩኝ እኔ ነኝ፣ በእኔ ብቻ ስም አጥምቁ አላለም።
አባቴ አለ፣ የባህሪ አባቴ፣ እኔ ያለው መንፈስ ቅዱስ አለ። ስለዚህ ማንም ሰው መንግስተ ሰማያት የሚገባው ልጅነት የሚያገኘው በማን ስም ሲጠመቅ ነው? በአብ በወልድ በመንፈስ ቅዱስም ሲጠመቅ። ታዲያ ደቀ መዝሙሩ፣ ባሪያው፣ ታዛዡ፣ ተላላኪው ቅዱስ ጴጥሮስ እዛው ቁጭ ብሎ ሰምቶ ተምሮ ትምህርቱን ማፍረሱ ነው ወይ ቢባል አይደለም። ልብ አድርጉ። አሁን ከአብ ከመንፈስ ከአብ ከወልድ ከመንፈስ ቅዱስ ሰው የሆነው ማን ነው? ሰው የሆነው ማን ነው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለን አብ ነው መንፈስ ቅዱስ? ንገሩኝ። አብ ነው ወልድ? በዮርዳኖስ የተጠመቀው፣ እጅግኑ የተቸነከረው፣ ምራቅ የተተፋበት፣ ሙቶ የተነሳው፣ ያረገው፣ ዛሬ በአብ ቀኝ ያለው፣ በኋላ ለፍርድ የሚመጣው ወልድ ይመጣል። አሁን እነዚህ ቅዱስ ጴጥሮስ እያስተማራቸው ያሉ ሰዎች እግዚአብሔር መኖሩን የሚያውቁ ናቸው። እግዚአብሔር ዓለምን ፈጠረ፣ እግዚአብሔር ሰማይና ምድርን ፈጠረ ብለው የሚያምኑ ሰዎች ናቸው። አሁን ለእነዚህ ሰዎች አዲሱ ትምህርት ምንድን ነው? ኢየሱስ ክርስቶስ ሰው ሆኗል፣ ስጋ ለብሷል፣ ቃል ስጋ ሆኗል። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በሱ ሆነ፣ ያለሱ የሆነ ምንም ምን የለም ተብሎ የተነገረለት ሰማያዊ ቀዳማዊ አልፋና ኦሜጋ ርእስ ወማዕለቅት ፊተኛና ኋለኛው ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት እግዚአብሔር ወልድ አሁን ሰው ሆኖ ስጋ ለብሶ ሙቶ ተሰቅሎ አድኗቸዋል። ስለዚህ በኢየሱስ ክርስቶስም ተጠመቁ ማለት ምንድን ነው? ስሙ ሕይወት መድኃኒት እንደሆነ አውቃችሁ ማለት ነው። ደህና ዋላችሁ? እየሰማችሁ ነው? አሁን ቅዱስ ጴጥሮስ በማን ስም ተጠመቁ አለ? ኢየሱስ ክርስቶስ ስሙ ምንድን ነው ብያችኋለሁ? ሕይወት ነው። ከስሞ ወጸገወ ስመ ዘየዐቢ እምአስማቲሆሙ፣ ከስሞች ሁሉ የበለጠ ምን ሰጠው ይላል? ስም ሰጠው ይላል። የገብርኤል ስም፣ የሚካኤል ስም፣ የድንግል ማርያም ስም፣ የጊዮርጊስ ስም አንድ ላይ ቢጨፈለቅ ይህን ስም አይተካም። ይህ ስም ዘላለማዊ ስም ነው። ይህ ስም ፈዋይ ስም ነው። ይህ ስም የእኛ ስም ታውቁታላችሁ። ከጊዜ ብዛት እየከሸፈ የሆነ ጊዜ ሀብታሙ የተባለ ሰውዬ እኮ የኔ ቢጤ ሊሆን ይችላል። መድኃኒት የተባለ ሴትዮ ለራሷ በበሽታ የምትማቀቅ ልትሆን ትችላለች። ወይዘሮ ፀሐይ ተብለው ሴትዮዋ ጥቁር ሊሆኑ ይችላሉ። ብርሃኑ ተብሎ አይነ ስውር፣ ሊቀ ብርሃናት ብለውት አይነ ስውር ነው ሰውየውና ሊቀ ብርሃናት አሉ። የብርሃናት አለቃ ማለት እኮ ነው። ሰውየው አይነ ስውር ነው አሉ። እንዴ ኧረ እባክህ አብሮ አይሄድም። በጥባጩን መላከ ሰላም አሉት አሉ። ኧረ የለም መላከ ሰላም አይባልም፣ መላከ ጸብም አይባልም፣ ያጣላል። መላከ ሰላምም መጥፎ እና አሁን የክርስቶስ ስም ምትክ አልባ ነው። እየሰማችሁ ነው ምእመናን? ይሄ ስም ውድ ስም ነው፣ ሕያው ስም ነው። ከሰማይ በታች እንድንድንበት የተሰጠ ሌላ ስም አለ? በደንብ ንገሩኝ። አለ? የለም፣ በፍጹም የለም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይህን ስም በምንም ተክተው አታውቅም። ይህ ስም የሐዲስ ኪዳን ስም ነው፣ የድህነት ስም ነው፣ የስጋዌ ስም ነው። መቼ የተሰጠ? ቃል ስጋ ሲሆን ከእመቤታችን ሲዋሃድ እመቤታችን እንደ ቃል ይደረግልኝ ስትል ጸነሰች ነው የምንለው አይደለም? ስትጸንስ ቃል በማን ማህፀን አደረ? በድንግል ማርያም ማህፀን አደረ። ከስጋዋ ስጋ ነሳና ተጸነሰ። መድኃኒታችን ያን ጊዜ ተጸነሰ ማለት ሲወለድ ልክ እመቤታችን ስትወልድ እናንተ ለልጆቻችሁ ስም እንደምታወጡት ምን የሚል ስም ወጣለት? ኢየሱስ የሚል ስም ወጣለት። ክርስቶስ የሚል ስም ወጣለት። ይሄ ስም አዲስ ስም ነው። ከስጋ ጋር የተዋሃደ ሰው የሆነ የተራበ፣ የተጠማ፣ የተቸነከረ፣ የተሰቀለ፣ የተገነዘ፣ የተቀበረ፣ የተነሳ፣ ያረገ፣ መልሶ የሚመጣ፣ በስሙ የኃጢአት ስርየት የተሰበከበት፣ ስሙ ዳቦ ነው ይበላል፣ ስሙ ውሃ ነው ይጠጣል፣ ስሙ ልብስ ነው ይለበሳል፣ ስሙ ብርሃን ነው ጨለማ ይገፋል፣ ሕይወት ነው ሞትን ይሽራል፣ ትንሣኤ ነው መቃብርን ባዶ ያስቀራል። ስለዚህ ቅዱስ ጴጥሮስ ምን አለ? በኢየሱስ ክርስቶስ ስም ምን አሉ? ስሙ ምን እንደሆነ አምናችሁ ማለት ነው። አቤት መድኃኒትና ሕይወት እንደሆነ አምናችሁ። ስለዚህ ዋናው መጠመቅ ያለብን በማን ስም ነው? ማን እንዳስተማረን? ቅዱስ ጴጥሮስ በክርስቶስም ተጠመቁ ሲል ያንን ማፍረሱ ነው አይደለም። የበለጠ አጸን ነው። ይሄን እንደው ወደፊት ደግመን ስናስረዳቸው ይገባቸው ብለን ተስፋ እና አሁንም ገብቷቸው ፊታቸው ያስታውቃል። እውነቱን ለመናገር ደህና መሻቸው። እንግዲህ ቅድም እንደተባለው አሁን ሮሜ 8:34 ላይ ሁልጊዜ የሚጠቀጥ ስለኛ የሚማልደው የሚል እንደው በጣም ከመስማታችን የተነሳ ወጥ እጅ ሲነካው ምን ምን አለ ነው የሚባለው? ይሄ ጥቅሱ በጣም ከመደጋገሙ ጆሮ ጆሮ አለ፣ ጆሮ ጆሮ አለ የሚባለው። የሆነ ወሬ ሲደጋገም እኮ ጆሮ ጆሮ አለ መባል አለበት አይደለ? እንደ መንገድም ሲበዛ እግር እግር አለ መባል አለበት። ሁሉም እኮ አለው። አሁን በጣም ተደጋግሞ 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 ተጠቀሰ። ቅዱስ ጳውሎስ ይህን ማለቱ ምን ማለት ወደ ኋላ እኮ ቁጥር 31 ጀምራ ነው ውስጥ ህሊና እያለ ውስጥ።
እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው።
የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? እግዚአብሔር ራሱ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ የምንድንባቸውን ማስረጃ መንገዶች ነው። ቅድም ነግሬያቸዋለሁ። በልጁ ያመነ፣ በልጁ ያመነ፣ ስጋዬን የበላ ደሜን የጠጣ፣ ያመነ የተጠመቀ፣ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋው በኋላ ደግሞ ራሱ ባለቤቱ ስመጣ ብሏል። እንዲያው በእውነቱ ሐዋርያ ያልተናገረው ነቢይ መልአክ ራሱ ባለቤቱ የተናገረው ምንድን ነው ያለን? በኋላ ስመጣ በዙፋን ተቀምጬ ይላል ባለቤቱ፣ ከመ ይፈልጥ ኖላዊ አባግዓ እማጣሊ፣ በጎቹን ከፍየሎቹ ለይቶ ፍየሎቹ ከበጎቹ ለይቶ በየቦታ በየቦታቸው እንደሚያደርጋቸው እረኛው እኔም ጻድቃንን በቀኜ ኃጥአንን በግራዬ አቆማቸዋለሁ ይልና ጻድቃንን እናንተ የአባቴ ቡሩካን ወደ ዘላለም ሕይወት ግቡ ይላቸው። ምን ስላደረጉ? የተራበ፣ ጮክ በሉ፣ የተራበ፣ የተጠማ፣ የተራቆተ፣ እንግዳ፣ የታሰረ፣ የታመመ ስለጠየቁ ምን እላቸዋለሁ አለ? ወደ ዘላለም ሕይወት ግቡ እላቸዋለሁ። ይህንን ሲያደርግ ቆይ ለአባቴ ነግሬ አስገባቸዋለሁ ብሏል? ንገሩኝ። ለአባቴ ነግሬ አስገባቸዋለሁ ብሏል? አላለም። እንደገና በሉቃስ ወንጌል ምዕራፍ 23 ቁጥር 46 አካባቢ ስታነቡ ኢየሱስ ክርስቶስ እንደዚህ ተሰቅሎ ሳለ መሃል ላይ ክርስቶስ፣ በቀኝ አንድ ወንበዴ፣ በግራ አንድ ወንበዴ ተሰቅለው ነበረ። በግራ የተሰቀለውን ታውት ራሱን የረሳ ነው፣ እኛ ልናስታውሰው አንችልም። መከራ ያላስተማረው እንደባለገ ኑሮ እንደባለገ ሞት ራሱን ነው ያዋረደው። ምን እናድርገው እኛ? እግዚአብሔር ራሱን ያዋረደው እኛ ልናከብረው አንችልም። በስተቀኝ የተሰቀለው ግን ምን አለ? አየ፣ ታምራት ይደረግ፣ ጠላቶቹ ይሰድቡታል፣ እሱ ግን የሚያደርጉትን አያውቁምና ይቅር በላቸው ይላል። ጠላቶቹ ይሳደባሉ፣ ይጮሃሉ፣ እጁን ይቸነክራሉ፣ እግሩን ይቸነክራሉ፣ ውር ውር ይላሉ። መዶሻውን አምጣ፣ ሚስማሩን አምጣ እየተባሉ የመከራ መዓት ያወርዱበታል ክርስቶስ ላይ። ክርስቶስ ግን መልሶ ምን ይላል? አባት ሆይ የሚያደርጉትን አያውቁምና ይቅር በለው። እነሱ መራራ ነገር ባፉ ይጨምራሉ፣ እሱ ደግሞ ከውስጥ ጣፋጭ ነገር አወጣ። እንዲያውም የግቢ ተማሪዎች ይኖራሉ ብዬ አስባለሁና አንዱ ባለቅኔ እንዲህ አለ፣ ኢወለጠ ብነ ጣዕመ ርኅራኄከ መረረ ሐሞት ወአፍ ሐሞት ዘትበልዖ እስመ ለመሪር ሐሞት ጣዕመ ቃልከ አጥፍኦ አለ ባለቅኔ። የጥንት ቅኔ ነው። እንግዲህ ካህናቱ ይሰሙታል፣ ምዕመናን ለእነሱም ትንሽ ጣል እናድርግላቸው ብዬ ነው። ደህና ዋላችሁ። ምን ማለት መሰል ለእናንተ ልተርጉምላችሁ። ጌታ ሆይ አለ፣ ኢወለጠ ብነ ጣዕመ ርኅራኄከ፣ አይሁድ ያበሉ ኮምጣጤ ያጠጡ መራራ ሐሞት ያንተን ጣፋጭነት አልለወጠብንም። ምክንያቱም እነሱ ያጠጡህን መራራ ሐሞት ጣፋጭ ቃልህ ሽሮታልና ነው። ልብ አድርጉ። እነሱ ከላይ ምን እያጠጡት ነው ብያቸዋለሁ። እሱ ግን አባቶ የሚያደርጉትን አያውቁምና የቱ ይጣፍጣል? ቃሉ አይጣፍጥም? አሁን ይሄ ቃል ከመራራ ሐሞት ከጠጣ አፍ የወጣ ነው። እኛ ሰው ቤት ግብዣ ሄደን በልተን ጠጥተን ስንወጣ ምንድን ነው የምንለው? አሁን ይሄን ወጥ ሰራው ብላ ነው፣ አሁን ይሄን እንጀራ ጋገርኩ ብላ ነው፣ አሁን ይሄን ጠላ ሰርግ ሄደን በል ጥርግ አድርጎ በልቶ ሲወጣ አሁን ይሄን ሁሉ ሰው እንደው ከሚያተራምሱ ምን አለ ገንዘቡን በልቶ እኮ እየወጣ ነው። ለምን ገንዘብ ያወጣሉ? በል ቁርጡን በልቶ ጠጁን ገልብጦ እያገሳ ሙሽሮቹን እያማ ነው የሚወጣው። እኛ እንኳን ኮምጣጤ ጠጥተን ጠጅ ጠጥተን እኮ ምስጋና የለንም። እኛ ክፉዎች ነን። ባለቤቱ ግን ሐሞት ኮምጣጤ እየጋቱት እሱ ምን አለ? የሚያደርጉትን አያውቁምና እና ባለቅኔን ገልብጦ ምን አለ? ጌታ ሆይ የጠጣው ሐሞትና ኮምጣጤ ጣፋጭ ቃልን አላመረረብንም አለ። እና ቅድም እንደነገርኳችሁ እዛ ተሰቅሎ ሳለ ይሄ በስተቀኝ የተሰቀለው ወንበዴ አየ። የሚያየው ነገር የተገላቢጦሽ ነው። እነሱ ሁለቱ የተሰቀሉት አቅም አንሷቸው ነው፣ ማምለጥ ስላልቻሉ ነው። እጅ እግራቸውን ተጠፍረው ህዝቡን አንገሽግሸው ክርስቶስ በ3 ዓመቱ ወደ ግብፅ ሲሰደድ እነሱ ሌቦች ነበሩ። ይገርማቸዋል። ከ33 ዓመት ሊሞት ሲመጣም እነሱ ሌቦች ናቸው። እድሜያቸውን የጨረሱ በግፍ ነው። ሴት በመድፈር፣ ገንዘብ በመዝረፍ፣ ሰው በመግደል፣ ቤት በማቃጠል ህብረተሰቡን ያንገሸገሹ ሌቦች ናቸው። እና ይሄ በስተቀኝ የተሰቀለው ምን አለ? በጣም የሚገርም የሚገርም ወንበዴ ነው እውነቱን ለመናገር። እና እባክህ በመንግስት ስትመጣ ምን አለ ኤራቅሊስ? እሱ እዚህ ቁጭ ብሎ እውነት ጎኑ የተሰቀለውን ንጉሥ የሚያሰኝ ነው ወይ ክርስቶስ? ራቁቱን ተሰቅሎ እጅ እግሩ ተቸንክሮ ምራቅ እየተጠፋበት ሐሞት ኮምጣጤ እየጠጣ የእሾህ አክሊል ተደፍቶበት ክርስቶስ የንጉስነት ምልክት አለው የለውም? ዓይን ሲበራ ግን እዚህ አንተ ስቁል ዲበ ዕፀ መስቀል ወአንተ ንቡር ዲበ ኪሩቤል፣ ዓይኑ ጎኑ የተሰቀለውን ሳይሆን ሰማይ ያለውን ክርስቶስ አየ። ሐዋርያት አላስተማሩኝም፣ ነቢያትን አልሰማሁም። አላ ፀሐይ ቀጸበተኒ፣ ፀሐይ ሲጨልም አየ፣ ተአምራቱን አየ። ስለዚህ ወዲያው ምን አለ? አቤቱ በመንግስት ስትመጣ ምን አድርገኝ እስኪ እንደው አስበን በሉ እስኪ። ማን ያስበን? በምኑ ሲመጣ? በመንግስቱ ሲመጣ። ወዲያው ክርስቶስ የሰጠው መልስ አምላካዊ ዘላለማዊ ቁርጥ ያለ ውሳኔ ነው የሰጠው። እንደ በነገራችን ላይ የመጽሐፍ ቅዱስ ሊቃውንት ምን ይላሉ? በዓለም ላይ ቶሎ ፈጥኖ መልስ ያገኘ ጸሎት እንደዚህ ሰው ያለ ጸሎት የለም ይባላል። እዛው ጸለየ። ይህ ሰውዬ የሚገርማቸው ከሞላ ጎደል እኮ እየሞተ ያለ ሰውዬ እኮ ነው። እኔ ወደ እግሩ አካባቢ ሳይሞት ይቀራል አንተ ተጋምሷል። እውነቴን እኮ ነው። እያጣጣረ እኮ ነው እየሞተ ያለ፣ ማርያምን እውነቴን ነው። እየሞተ ያለ ሰው ተንጠልጥሎ የዋለ ሰው ነው። ግን እግዚአብሔር ምን አለ? እኔ በጣም ነው የሚገርመኝ፣ ማርያምን ተስፋዬ ይለመልማል። እኔ ወዲያው ምን አለ? ዛሬ ከኔ ጋራ በገነት ትሆናለህ አንተ ትቀድሞ ቦያ ለአዳም ውስተ ገነት፣ ከአዳም አስቀድመህ የት ትገባለህ? አሁን ይሄ ሰውዬ በመንግስት አስበኝ ሲለው ክርስቶስ እስቲ ቆይ ማመልከቻ ጥሩ ነው፣ ጸሎትህ ጥሩ ነው፣ ልባም ሰው ነህ። ለማንኛውም ላብ ልንገረውና መልሱን እነግርሃለሁ ብሎታል። አላ ወሳኝ አምላክ ነው እግዚአብሔር። ያጸደቀ እግዚአብሔር የሚኮንንስ ማን ነው? የሚማልደው ማን ነው? መማለድ ማለት ለምሳሌ አንድ ምሳሌ ስጣችሁ። አሁን እናንተ ሐኪም ቤት ሄዳችሁ ዶክተሩ መድኃኒት ያዝላችኋል። ደህና ዋላችሁ? እርስዎ ማን ነው ስሞት? እርስዎ ጠይሙ። እርስዎ ጣቴን ያነጣጠርኩቦት መቼም የሆነ ሰው ላይ ሳላነጣጥር አልቀርም ብዬ ነው። ይንገሩኝ፣ ማን ነው ስሞት? ለምሳሌ ሐኪም ቤት ሄዳችሁ ዶክተሩ ኪኒን ሰጣችሁና 7 ቀን ጠዋት ሁለት፣ ቀን ሁለት፣ ማታ ሁለት ዋጥ ይላችኋል አይደለም? ተቀበላችሁ፣ ቤታችሁ ገባችሁ። በዶክተርና በእናንተ መካከል 7 ቀን ግንኙነት አለ የለም? ምን ተቀብላችሁ መጥታችኋል? ለስንት ቀን? 7 ቀን ዋጥና ምንድን ነው ያላችሁ? ናና ያላችሁ። በእናንተና በሐኪሙ መካከል ግንኙነት አለ የለም? የት ነው ግንኙነት? መረቂቅ ነው እንደ ሐኪሙ እንዴ? እሺ ጠዋት መጥቶ አንተ እንትና መድኃኒቱን ዋጥከው እንደ ይላችኋል። እናንተ 10 ጊዜ ከምቅም ብላችሁ ስድስቱን አንድ ጊዜ መቃም ትችላላችሁ? አትችሉም? መብታችሁ ነው። መድኃኒቱን ከሰጠ በኋላ በእናንተና በዶክተርና በበሽተኛው መካከል ግንኙነት የለም። የኛ አምላክ ግን ይሄን በደንብ ተረዱኝ። ስጋዬን የበላ ደሜን የጠጣ እሺ፣ ይሄን መድኃኒት ሰጥቶናል አልሰጠንም? መድኃኒቱን ሰጥቶን እንደ ዶክተር በቤቱ አልተኛም። ሁልጊዜ በምንጽ ቅዳሴ ስጋ ወደሙ ሲቀበሉ ምን ነበር? ምንድን ነው? ቅዱስ ሀበኒ ከመ እንንሣእ ዘንተ ስጋ ለሕይወት ዘእንበለ ኩነኔ፣ ይህን ስጋ ያለ ፍርድ ይህን ደም እቀበል ዘንድ መቀበሉ ስጠኝ ነው። ስጋውና መቀበሉን ስጠኝ ነው። ምን መቀበሉን ነው የሚሰጠን። ስጋውንማ ሰጥቶናል። አንድ ጊዜ ደፍሬ እበላህ ዘንድ ደፍሬ እጠጣህ ዘንድ ምክንያቴን ትቼ በኃጢአት ማመካኘቴን ስትቼ ንስሐ ገብቼ ደፍሬ ስጋህን እንዲበላ ደምህን እንዲጠጣ መድኃኒቱን እንዲውጥ አርገኝ ብለን እንጸልያለን። ክርስቶስ ስጋውን ሰጥቶን ደሙን ሰጥቶን ያመነ የተጠመቀ ይድናል ብሎን አንድ ጊዜ አዝዣቸዋለሁ እንደ ዶክተሩ ቤቱ ሄዶ የሚተኛ አምላክ አይደለም። ዛሬም በሰማይ ሆኖ ይቆጣጠረናል። ከኛ ጋር ነው። ሁልጊዜ ከኛ ዘወትር ከኛ ይማልዳል ማለት ዘወትር ከእናንተ ጋር ነው ማለት እየሰማችሁ ነው። እኔም በማርያም ስሙኝ። አሁን ክርስቶስ ተነስቷል፣ ሙቷል፣ ተቀብሯል፣ ተነስቷል፣ አርጓል። በማን ቀኝ ነው ያለው? በአብ ቀኝ ነው ያለው። አሁን ግን ዛሬ እኛ ስጋውን ስንበላ ደሙን ስንጠጣ ንስሐ ስንገባ አምነን ተጠምቀን ስንድን ከኛ ጋር አለ የለም? አሁን እዛ አለ የለም? ባጭሩ አለ የለም? ስለዚህ መድኃኒቱን ብቻ ሰጥቶ ቤቱ ተኝቷል። የሐኪሞች ጠባይ ነው። ምናልባት አንተ ዶክተሩ ለአንተ መድኃኒት ሰጥቶ የሆነ ቦታ እኮ ሰክሮ ሊሆን ይችላል፣ ወይም ራሱ ታሞ እየማቀቀ ምን ታውቃለህ አንተ? ምንም መረጃ የለንም። ይሄኛው መድኃኒት ግን ከዶክተሩ ጋር ግንኙነት ብቻ ሳይሆን ተዋህደነዋል። ስጋዬን የበላ ይላል፣ እንደውም እዛው ላይ ስጋዬን የበላ ደሜን የጠጣ እኔ ከእሱ ጋር ሆናለሁ እሱም ከእኔ ጋር ምን ይሆናል? ይዋሃዳል ነው የሚለው። ስለዚህ ዘወትር ከእናንተ ጋር ነው፣ ጠዋት ማታ ማለት ነው።